እባካችሁ የኦሮሞ ተወላጅ የሆናችሁ የወንጌል አገልጋዮች፣ የኦሮምኛ ቋንቋ የምትናገሩ የቤተ ክርስቲያን ልጆች፣ በሕያው እግዚአብሔር ስም እማጸናችኋለሁ። ከሃይማኖታችሁ በላይ ብሔራችሁ አይብለጥባችሁ። ቤተ ክርስቲያንን የሚከፍል አጀንዳ ሰዎች ይዘው ሲመጡ ዝም ብላችሁ አትመልከቱ። የቤተ ክርስቲያንን አስተዳደር ለሁለት ለመክፈል ሰዎች በዓላማ ተነስተው ቤተ ክርስቲያኗን ለመገዝገዝ፣ ስልጣናቸውን ለማመቻቸት፣ ኪሳቸውን ለመሙላት አድመው ሲነሱ ዝም አትበሉ። ተነሱ፣ ተናገሩ። ቤተ ክርስቲያን አገልግሎቷ ለሁለት መከፈል የለበትም። አስተዳደሯ ለሁለት መከፈል የለበትም። በሉ ተናገሩ። ይሄ አደጋ ነገ ተነገ ወዲያ በየክልሉ ቤተ ክህነት እንመስረት የሚሉ ሌሎች ግሩፖችን ይፈጥራል። የሚቀዱት መንገድ ለትውልዱ የሚሆኑት የሚያሳዩት አርአያ ክፉ አርአያነት ነው። ይሄንን የግንዛቤ ማስጨበጫ ለትውልዳችሁ ልትነግሩ ይገባል። የኦሮሞ ተወላጆች ሰባኪያን እባካችሁ አሁንም አጥብቄ መናገር የምፈልገው የአማርኛ ቋንቋ በግዕዝ ፊደላት የተቀረጹ ሆሄያት ትውልዱ እንዳይማር እናደርጋለን የሚሉ ሰዎችንም አጥብቃችሁ ገስጹ፣ አስተምሩ። ትውልድ የመግደል፣ እምነትን የማጥፋት፣ ቤተ ክርስቲያንን የማዳከም ክፉ የሰይጣን ተንኮል ያለበት እቅድ ስለሆነ ይህንን በእግዚአብሔር ሐሳብ ድል ልታደርጉት ይገባል። ቤተ ክርስቲያን ልታሳዝናችሁ ይገባል። ክርስትናችን አደጋ ሲጋረጥበት ፊት ለፊት ቆማችሁ አይሆንም ልትሉ ይገባል። ላሳደገቻችሁ፣ ላስተማረቻችሁ፣ ለቁም ነገር ላበቃቻችሁ ቤተ ክርስቲያን አለሁልሽ ልትሉ ይገባል። ብሔር አይብለጥባችሁ። ሃይማኖት እስከ እግዚአብሔር መንግስት የሚያደርሰን የጽድቅ መንገዳችን ነው። ብሔር ምድራዊ ጉዳይ ነው። ስለ ብሔራችሁ እየተጨነቃችሁ የቤተ ክርስቲያንን ነገር የሃይማኖትን ነገር እንደ ተራ ነገር አትቁጠሩት። የሌሎች አጀንዳ የሌሎች ጉዳይ አታድርጉት። የቤተ ክርስቲያንን ጉዳይ የሁላችን ጉዳይ ነው። ሌላው የነገረ መለኮት ምሩቃን በዚህ ሰዓት ለቤተ ክርስቲያን ድምፃችሁን ካላሰማችሁ መቼ ልታሰሙ ነው? ቤተ ክርስቲያን በእናንተ ላይ 5 ዓመት invest ያደረገችው፣ 3 ዓመት invest ያደረገችው፣ በመከራዋ ሰዓት በችግሯ ሰዓት ወጥታችሁ ችግሮችን ከነ መፍትሄዎቻቸው ልታስተምሩ፣ ትውልዱን ልታነቁ፣ ባለስልጣናቱን የሃይማኖት መሪዎችን በቂ የሆነ እውቀት ልታስተላልፉ ነው እንጂ የጋን ውስጥ መብራት ሆናችሁ እንድትቀመጡ አይደለም። የነገረ መለኮት ደቀ መዛሙርት በአሁኑ ሰዓት በትምህርት ላይ ያላችሁም ሁኑ ተመርቃችሁ የወጣችሁ የነገረ መለኮት ምሩቃን እባካችሁ የቤተ ክርስቲያኒቱ ቋንቋ ትውልዱ እንዳይማር፣ መጽሐፍትን እንዳይመረምር፣ ከአባቶቹ ከሊቃውንት ጋር እንዳይግባባ፣ ቤተ ክርስቲያኒቱን በመላው ዓለም እየተዘዋወረ እንዳያገለግል በትውልዱ ላይ ማነቆ ሲፈጠር፣ በኦሮሞ ተወላጆች ላይ ሰይጣን ዲያብሎስ የክፋት ሴራ ሲሸርብ ዝም አትበሉ። የነገረ መለኮት ምሩቃን እባካችሁን ውጡ፣ ተናገሩ፣ ጻፉ። አደራ አለባችሁ። የቤተ ክርስቲያን እንጀራ በልታችኋል። ቤተ ክርስቲያን ባላት አቅሟ እናንተን በእውቀት አሳድጋለች። በእናንተ ላይ ያወጣችሁ ወጪ ቁጭ ብላችሁ አስቡት። ለመምህራኖቻችሁ ክፍያ፣ እናንተን 5 ዓመት ለማስተማር የወጣውን ወጪ፣ ቤተ ክርስቲያን በሕይወታችሁ ዘመን ሁሉ ያደረገችላችሁን ውለታ ከግንዛቤ ያስገቡ። ዝም ብላችሁ አትቀመጡ። ስለ ስጋ በመጨነቅ ስለ ስጋ በማሰብ ዘመናችሁን በከንቱ አትጨርሱ። ትውልድ ሲሞት፣ ትውልድ ሲጠፋ፣ ቤተ ክርስቲያን ስትዳከም፣ ክርስትናችን ላይ አሕዛብ ሲጨፍሩበት ዝም አትበሉ፣ ተናገሩ። ሌላው የፊሎሎጂ ምሩቃን የእናንተ እውቀት አሁን ነው የሚመዘነው። እናንተ የተማራችሁ ትምህርት የቋንቋ ጥናት ለትውልዱ በሚገባው ቋንቋ በሚገባው መጠን በዚህ ሰዓት ልታስተምሩ ልትጽፉ ይገባል። የአማርኛን ሆሄያት የአማርኛን ቋንቋ ትውልዱ ካልተማረ ምን ያህል ከእውቀት ከግንዛቤ ከቤተ ክርስቲያን ከሀገሪቱ ታሪክ ወደ ኋላ ሊቀር እንደሚችል፣ እምነቱን ሊያጣ እንደሚችል፣ ብዙ ነገሮች ሊጎሉበት እንደሚችል መጽሐፍትን እየጠቀሳችሁ እባካችሁ አስረዱ። እኔ ወገኖቼ በጣም ነው የማዝነው። በአሁኑ ሰዓት በተለያዩ የውጭ ዓለማት ላይ ያሉ ሰዎች የግዕዝ ፊደላትን ለመማር ከፍተኛ ጥረት እያደረጉ ነው።
ጽሁፍ እየተለማመዱ ነው። ንባብ እያጠኑ ነው። ምክንያቱም ኢትዮጵያ ውስጥ ተዝቆ የማያልቅ ብዙ ምስጢር አለ። በ medical በኩል፣ በፍልስፍናው በኩል፣ በስነ ከዋክብት፣ በብዙ በብዙ አቅጣጫ ቤተ ክርስቲያኒቱ እምቅ ሀብት አላት። ታሪክ ሊለውጥ የሚችል፣ ሀገርን ትውልድን ሊያሻግር የሚችል፣ በሀብት፣ በእውቀት፣ በጥበብ የተለየ አድርጎ ትውልዱን የሚቀርጹ ብዙ መጽሐፍት አሉ፣ ያውቁታል። ስለዚህም የቤተ ክርስቲያኒቱን የሀገሪቱን ቋንቋ ለማጥናት ፈረንጆቹ ያለ መሰልቸት ያለ ድካም እየተጉ ነው ያሉት። ጀርመን ብትሄዱ፣ ካናዳ ብትሄዱ፣ እንግሊዝ፣ በተለያዩ ሀገሮች ላይ። እኛ ሀገር ግን የኦሮሞ ልጆች አማርኛ እንዳይሰሙ፣ የግዕዝ ፊደላትን እንዳያጠኑ ክፉ ሴራ እየተደረገባቸው ነው ያለው። ይሄ ደግሞ በብሔር የተጠቀለለ የሃይማኖት ሸፍጥ ነው። ብሔርን ከለላ ያደረገ፣ ሽፋን ያደረገ፣ ውስጡ ግን ክርስትናን የመገዝገዝ፣ ኦርቶዶክስ ተዋሕዶ ሃይማኖትን የማዳከም፣ የመግደል፣ የማጨንገፍ፣ ከኦሮሚያ ምድር ላይ የማጥፋት የተሴረ የአህዛብ ሴራ ነው። የኦሮሞ እስላማዊ ነጻነት ግንባር አጀንዳው ይሄ ነው። እስላማዊ ኦሮሚያን መገንባት፣ ክርስትናን ማጥፋት፣ ማዳከም። ስለዚህ የኦሮሞ ክርስቲያኖች ልትነቁ ይገባል ከማንም በላይ። ስለ ብሔራችሁ እየጮኻችሁ፣ ስለ ብሔራችሁ እየተጨነቃችሁ፣ ብሔር ብሔር እያላችሁ እምነታችሁ እየተገዘገዘ ነው። ልጆቻችሁ ከክርስትና እየወጡ ነው። ከቤተ ክርስቲያን ምስጢራት፣ ከመጽሐፍት፣ ከሊቃውንቱ እንዳይገናኙ ሞት፣ ጨለማ እየታወጀባቸው ነው። ከወዲሁ ልትነቁ ልትረዱ ይገባል። እግዚአብሔር አምላክ ለሁላችን አስተዋይ ልቦና ይስጠን። ትውልዱን ከጥፋት ይመልስልን። በማወቅም ባለማወቅ የዚህ የክፉ ሐሳብ ተባባሪ የሆኑ ባለስልጣናትን፣ መሪዎችን፣ የፖለቲካ ፓርቲዎችን እግዚአብሔር አይነ ልቦናቸውን ይግለጥላቸው። አውቀውም ከሆነ ውስጣቸውን ክፉ የሚያሳሰባቸውን የጨለማውን ገዢ ሰይጣን ዲያብሎስን ጌታ መንፈስ ቅዱስ ከልባቸው ውስጥ እንደ ሰም አቅልጦ እንደ ጢስ አብንኖ ያጥፋላቸው። ይሄ ክፉ የሰይጣን ሐሳብ ነው። አንዳንድ ጊዜ ሰዎች ባለማወቅ ጥሩ የሰሩ መስሏቸው ክፋትን ያስባሉ። የክፋት አጀንዳ አራማጆች ይሆናሉ። አንዳንዶች እንደ ጋሪ ፋረስ በአንድ አቅጣጫ ብቻ ነው የሚመለከቱት። የፖለቲካ ጉዳይ ብቻ ነው የሚያዩት። የብሔር ጉዳይ ብቻ ነው የሚያዩት። ህዝቤ ህዝቤ ነው የሚሉት። የሃይማኖቱ ጉዳይ ግን ጭራሽ አይታያቸውም። የሚሞተው ክርስትና ግን ጭራሽ አይታያቸውም፣ ለስሙ ኦርቶዶክሳውያን ሆነው። ስለዚህ ወገኖቼ በማወቅም ባለማወቅ ሀገርን፣ ትውልድን፣ ክርስትናን የሚያጠፉ ሰዎችን በቃለ እግዚአብሔር በማንቃት በማስተማር ትውልዱን ልንታደግ ይገባል። እግዚአብሔር ሁላችንን ይርዳን። ጌታ መንፈስ ቅዱስ ለሁሉም አስተዋይ ልቦና ይስጥ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ወስብሐት ለእግዚአብሔር።